ስንፍና። እስከ መቼ ነው ግን በስሜት መነዳት የምታቆመው? አዋቃለሁ። ይሄ ጥያቄ የኔ እስከ ቅርብ ጊዜ ድረስ ያልመለስኩት ጥያቄ ነበረ። በጣም ብዙ ጊዜም ፈጅቶብኝ ነበረ። So አሁን ይሄ በስሜት መነዳት ሁላችንም ጎድቶናል፣ ለስንፍና ዳርጎናል። Trader ኦች ነን ደግሞ፣ trader ኦች ደግሞ ብዙ ብር ይከስሩበታል። So ይሄ በስሜት መነዳት የሚባለው ነገር እንዴት ነው cut out ልናደርገው የምንችለው? How to stop this? So ወደ ገደለው እንግባ። የማታውቁኝ ካሊድ እባላለሁ። የምታውቁኝ ደግሞ ትንሽ ጠፍቼ ነበር አውቃለሁ። Environmental እና ራሴ ላይ የነበረብኝን problem solve ለማድረግ ያለው፣ so በቅርቡም ወደ journey record ኣችን እንመለሳለን ማለት ነው። So አሁን ወደ ገደለው እንግባ። እንዴት ነው በስሜት መነዳታችን የምናቆመው? እንዴት ነው ስርዓት የምንይዘው? እንዴት ነው ከስንፍና የምንወጣው? እንዴት ነው ማንበብ የምንጀምረው? Meditate የምናደርገው? ያ ሁላ ነገር እኔ የምመኘው ነገር ግን ያ ሳላደርገው የነበረው ነገር ነው። Guys፣ ወጣ ብላችሁ ሀብታሞቹን ስታዩ please ገንዘባቸውን ተዉና habit ኣቸውን ተመኙ። ምንድን ነው፣ እኔ ሀብታም የሆኑ ሰዎች አሉ። አንዳንድ ሰዎች ከጀመሩበት እስከ ፈጸሙበት ድረስ record አድርገዋል እና የእነሱ record ገብቼ ሳየው ከምር ገንዘቡን አልነበረም matter ሲያደርግ የነበረው፣ matter ሲያደርግ የነበረው habit ኣቸው ነበረ። እኛ ከጠዋቱ 4 ሰዓት ከእንቅልፋችን እየተነሳን፣ ከእንቅልፍ ሌሊቱ 10 ሰዓት እየተነሳ ስፖርት ከሚሰራ ሰው ጋር ከሆነ compete የምናደርገው market ላይ ስንገባ። So ይህን ነገር ልብ ብዬ ሳይ ከምሩ የቀየራቸው ገንዘቡ ሳይሆን habit ኡ ነው። እና በዚች አንድ ሳምንት ውስጥ እነዚህን habit ኦች ወይ ደግሞ ለራሴ እንደ challenge ብዬ የወሰድኩትን እነዚህ ነገሮች ይዣለሁ ማለት ነው። Okay፣ የሚገርማችሁ ይሄን ነገር ያዝኩት ናታን ከሚባል ሲጀምር ጀምሮ አብሮኝ ከነበረ ጓደኛዬ ጋር ነው። So ምንድን ነው፣ ከሰኞ እስከ አርብ challenge ነው፣ ቀጥለዋለን። Okay፣ በጣም የሚጠቅም challenge ነው፣ ግን እንዲሁ ራሳችንን ለመፈተሽ ያህል ነው። So ምንድን ነው ህጉ መሰላችሁ? ማንንም ማውራት አይቻልም። በዚህ ሳምንት ውስጥ edge ኣችንን ከነ ማስረጃ with evidence support አድርገን edge ኣችንን build እናደርጋለን ብለን ነበር ያሰብነው። እኔም በቅርቡ edge 0.1ን፣ ማለትም ድሮ trade ሳደርግበት የነበረውን ስትራቴጂ እሱን አሳየቻችሁ። አሁን ደግሞ አዲስ develop ወደ አረኩት፣ ማለትም የነበረውን ወደ አሻሻልኩት እንገባለን። So በዚህ ሳምንት ስናደርግ የነበረው እኔና ጓደኛ ይህንን ነው። So strategy ያችንን develop ማድረግ እንዴት ነው የምናደርገው? ያው backtest የምናደርገውን እና live የምንገባውን data collab እናደርግና information ኑን ጨምቀን ወይ ደግሞ extract አድርገን ወደ ቀጣዩ፣ እኔ point 1 ላይ የነበርኩ እሱ አሮን ነው፣ እኔ ወደ point 2 እንወስደዋለን ወይ ደግሞ ወደ ቀጣዩ ፕላናችን እናሸጋግረዋለን ማለት ነው። So ከዚህ ስንፍናና ንዳት ለመውጣት ሀብታሞቹን አየው፣ እነ ኢማን ጋዚን እና እነ አሌክስ ሆርሞዚን የመሳሰሉትን ሀብታም ሰዎች አየው። Even if trader ባይሆኑ ራሱ habit ኣቸው ግን ሀብታም ያረጋቸውን habit ነው የያዙት። ለምሳሌ ጠዋት መነሳት፣ ስፖርት መስራት፣ መጽሐፍ ማንበብ። በጣም ትልቅ፣ እኛ ይህን ቪዲዮ የምታዩ ሰዎች I'm sure 90% ችግራችሁ መጽሐፍ ማንበብ፣ meditate ማድረግ ነው። መጸለይ፣ ፈጣሪያችንን ማመስገን፣ ያ ሁላ ነገር በሙሉ እዚህ habit ውስጥ ይካተታል። So በዚህ ሳምንት እኔና ጓደኛዬ የሚያደርግ ነው ይህንን ነው። ይህችን challenge እሱ ካደረግን በደንብ develop አድርገን ራሳችንን ቀይረን፣ even እኔና እሱ አንነጋገርም። ይህን ቪዲዮም ስሰራ እሱ አያውቅም ማለት ነው። So ዛሬ እንግዲህ ሮብ፣ ዛሬ ሐሙስ ነው። ነገ ነው የምንጨርሰው። ነገ ነው business meeting ኣችን። So challenge ኣችን ይህን ይመስላል። እንደነገርኳችሁ ይህን challenge ደግሞ እንትን ያለበት ምክንያት ራሳችንን ለመለወጥ ነው። Because አንድ ነገር ላይ ተስፋ አልቆረጥንም ወይ ደግሞ ያ ነገር አእምሯችን ውስጥ አለ ማለት ያን ነገር እናሳካዋለን ማለት አይደለም። አንድ ነገር give up አላደረግንም ማለት ያ ነገር ይሳካል ማለት አይደለም። So ምንድን ነው እያደረግን ያለ ነው የሚለውን ለመጠናናት፣ okay፣ ምንድን ነው፣ ወዴት ነው እየሄድን ያለ ነው፣ ቢዝነሱ እንዴት ነው እየተራመደ ያለውን የሚለውን ለመረዳዳት በሚል ይችን ሳምንት ሙሉ social media by the way እኔ ሁሉንም አጥፍቼዋለሁ። ይህንን post ባረገው ወይ እሁድ ወይ ምናምን ነው፣ የአርቡንም አዳርጌ ማለት ነው። So ያን ይመስላል። So result ኡን አርብ post እላችኋለሁ። So ያለው ነገር ይህን ይመስላል። አርብ
ሰላም ነው።
አለን አለን። እና እቺ challenge፣ እቺ የ5 ቀን challenge እንዴት አያት?
አሪፍ ነበረ። በተሳካ ሁኔታ አጠናቅቄያለሁ።
እቺ challenge ይቀጥላል ተስፋ።
አዎ፣ ትንሽ ነገር አስተካክለንበት ቻሌንጁ ላይ አሁን እንትን ስትራቴጂያችንን የማውጣት እንደነበረ በቀጣይ ደግሞ ምን መጨመር አለብን የሚለው ላይ አተኩረን ብንሰራ አዋጭ ይሆናል ብዬ አምናለሁ። ይሄ
እና like እንዲሁ በ5 ቀን challenge ነው ወይስ like እንዲሁ forever take ልታደርገው አስበሃል ይህን routine?
ያው የጎላችን ጫፍ እስከምንደርስ ድረስ በሚለው ነው እኔ ያሰብኩት።
ያበደ ያበደ ይሜ በቃ እኔም ጋር ያለው ነገር same thing ነው። So እኔ የምለው ያንን ነው፣ same thing ነው እኔ የምለው። So በቃ next week ም ይሁን next week even ዛሬ ጀምሮ እንትን እንላለን ማለት ነው። So guys ጓደኛዬ ነው። So እንግዲህ I don't know, maybe next week more people ሊገቡ ይችላሉ። ግን ለጊዜው we gonna keep this thing። እኔ ተመችቶኛል። እሱም እንደሰማችሁት ነው።
እሱም ተመችቶታል፣ እኔም ተመችቶኛል። ግን እኔ ይሄን ነገር አንድ step ወስዷለሁ። ወዴት ትወስደዋለህ ካሌዳ ካላችሁኝ ይሄን ነገር like forever take አደርገዋለሁ። ከምሬ ነው። በጣም ተመችቶኛል። Even እንዲሁ ለእሱ ለመደወል social media ዎችን ሳወርድ ወዲያውኑ scroll ወደ ማድረግ ነው የገባሁት። ያን ነገር ሳይ በራሴ ላይ በጣም አዘንኩ። በቃ like ምንም አይነት time waste ማድረግ አያስፈልግም። እኔን እያዘኝ ያለው ነገር social media ነው። So መከፈል ያለበት ይከፈላል። So እነሱ ነገሮች take out አድርጌ ያለው ማለት ነው። ከዚህ በኋላ ምጭነው አይመስለኝም እንዲያው content upload ለማድረግ ካልሆነ በቀር። Content upload ሳረግም ነው እየገባው text መልሰው። So text ምልኩልኝ ሰዎች I'm sorry፣ የምዘገይበት ምክንያት ለዚህ ነው ማለት ነው። So ያለው ነገር ይህን ይመስላል። በዚህ ሳምንት ይህን በማድረግ accomplish ያደረኩት አንደኛው ነገር ይሄ ቪዲዮ ነው። ይህን ቪዲዮ upload ለማድረግ ይሆናል ፈራ ተባ ነው የሚባለው አማርኛው፣ እንደዛ ነገር ነበረ። አንዳንዴ ስሰንፍ፣ አንዳንዴ distracted ስሆን ምናምን ነገር። አሁን ግን full focused ሆኜ ይህን ቪዲዮ upload ላረገው ነው። በየቀኑ ራሱ እንትኔን ማድረግ ያለብኝን ነገር በሙሉ hit እያረኩ ነው ማለት ነው። At end of the day accomplished እና proud ሆኜ ነው የምጨርሰው። Plus ደግሞ ጂም ላይ new PR ኦችን break እያረኩ ነው በተከታታይ፣ በደንብ grow እያረኩ ነው በ gym በ fitness ም ደረጃ፣ ፈጣሪ ይመስገን። So ያለ ነገር ይህን ይመስላል። ነገ በ journey review guys, believe me፣ ምንም የደበቅኳችሁ ነገር የለም። ነገ account ኤንም አሳያችኋለሁ። ያኔ የገዛሁት አሁን ላይ ምን እንደደረሰ እናያለን። ከዛ ምን ምን እንደማድረግ ደግሞ አብረን እናያለን ማለት ነው። So guys፣ ይህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ please። ይህ ቪዲዮ ለሁሉም እንዲደርስ share አድርጉት። Subscribe ማድረግ እንዳይረሳ። ነገ እስክንገናኝ መልካም ጊዜ።